ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። በቅድሚያ እንድናደምጥ የምወደው እንግዲህ ቀሲስ ደበበ ደብሬን አሳልፌ አልሰጥም ብሏል። ቀሲስ የነበረ አሁን ግን አቶ ደበበ እስጢፋኖስ የተባለ እንግዲህ ሴት በመድፈር ወንጀል ሲከሰስ የነበረ፣ የ15 ዓመት ሰው ያደረሰ፣ የ8 ዓመት ሌላ ሴት ያደረሰ፣ ደግሞ በቅስና ለረጅም ጊዜ ሲያገለግል እንደነበር እናስታውሳለን። ይህንን ተከትሎ ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና አካባቢ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በሀገረ ስብከቴ እንደዚህ አይነት ነውር የሚፈጽሙትን ልታገስ አልችልም በማለት አስቀድሞ ክህነታቸውን ያዙ። ኋላ ደግሞ ውግዘት አስተላልፉ። ከድቁና እስከ ቅስና ያላቸውን ሙሉ በሙሉ ስልጣነ ክህነታቸውን መሻራቸውን በደብዳቤ አመለከቱ። ነገር ግን አሁን የደረሰን መረጃ ምንድን ነው? ደብሬን አሳልፌ አልሰጥም ብሎ ፍንክች እያለ እንደሆነ ሰምተናል። ይታያችሁ በጣም አስገራሚ ነገር ነው። ደብሬን አሳልፌ አልሰጥም ብሏል። እሱ ብቻ አይደለም፣ ከ60 በላይ ሴትን የደፈሩ አባትም መገኘታቸው ደግሞ ታውቋል። እንግዲህ ምን እንደምንል አናውቅም። 60 ማለት ያው ለማውራትም ለመናገርም በጣም የሚከብድ የሚዘገንንም ነው እውነት ለመናገር። እኔ እንጃ እንግዲህ እኔ ወይ አግብተው እንደው ቢጸኑ ጥሩ ነበር። 60 ያህል የመድፈር እንትና ካላቸው እንግዲህ ለነገሩ የእግዚአብሔርን መቅደስ የደፈረ 60 አይደለም 100ም ምንም ላይሆኑ ይችላል። መቅደስ የደፈረ ካህን ነኝ እያለ ዛሬም የሚቀድስ እንዲያ ነውር የሚፈጽሙትን እያየን ነው። ለመሆኑ ይተዋወቃሉ የሚለውንም አስደምጫችሁ ልመለስ።
አላከበሩም። ማስከበር አለብን።
ሁለተኛው የደበበ ጉዳይ ነው። ከደበበ ጉዳይ ከአጭሩን ጀምርና ሰፊውን በኋላ እንመለስበታለን። የድምፅ ማስረጃውም ጭምር ስላለ በኋላ እንመለስበታለን። እንግዲህ ደበበ ስልጣነ ክህነቱ እንደተያዘበት እና ከዚህ በኋላ ዲያቆንም ቄስም እንዳይባል አቶ ተብሎ እንዲቀጥል አቡነ ፋኑኤል እንግዲህ ውግዘቱን አስተላልፈው እሳቸው የሚከተሉትን በአጠቃላይ ጭምር እንዲወገዙ ተናግረው ነበረ። እሱ ግን ምን አገባኝ ብሎ ይኸው ከ20 ሰዓት በፊት እንደምታዩ ፌስቡክ ላይ ሐምሌ 19 እንገናኝ ብሎ እንደምታዩት ይኸው የቅዱስ ገብርኤልን ስዕል ለጥፎ እንገናኛለን፣ እንቆርባለን፣ እናቆርባለን አይነት ነገር ጨዋታ የተጫወተ ነው። ስለዚህ ያላችሁ ሰዎች ተገናኙ። በነገራችን ላይ አንድ voice ኡን እንመለከተዋለን። ቤተክርስቲያኑ ይሄ ነው፣ ከእኔ ማንም ሰው ሊወስድብኝ አይችልም፣ ቃል በቃል የተናገረው ነገር ነው። እናዳምጠዋለን፣ እንናገረዋለን። ታዲያ የሚገርመኝ ነገር እዚህ comment ስር ናቸው። አሜን መምህር እንመጣለን፣ የዛ ቀን ይበለን። የሚያሳዝነው በጣም ብዙ comment ኦች ታያቸው እንደዛ ናቸው። Comment ኡን ዘግቷል። ለሚፈልገው ብቻ የከፈተላቸው ይመስለኛል። በቀረ አባታችን ችግር የለውም እንመጣለን። እንዲህ አይነት የዋሃን ደረጃ ላይ ደርሰናል። ወደ ቅድም የሰራላችሁ ነበር አለ ሰይፈ የተባለው ሰው በእርግጥ በሰፊው እንመጣበታለን፣ በሰፊው እንመጣበታለን። ቀሲስ ሰይፈ ውሂብ የተባለው ሰው እንግዲህ ከእህታችን ጋር ከሙሉ ዘለላ ጋር በተገናኘ አቅርቤላቸዋለሁ። እስቲ ነገ ምናልባት በተቻለ መጠን ለማቅረብ አዲስ ዝግጅት ለማቅረብ እሞክራለሁኝ። አዲስ ነገር ለማቅረብ እሞክራለሁኝ። ሰምታችኋት ከሆነ ሙሉ በቪዲዮዋ ላይ ወይ ደግሞ በተናገረችበት በጠየቀችበት ቪዲዮዋ ላይ አንድ የተናገረችው ነገር ነበር። ወደ ኢትዮጵያ deport እንዳይደረግ እስርም እንዳይገጥመው ተመክረው ምናምን ነገርና እንደተወች ነገር ተናግረዋል። ታዲያ አንድ ሰው ደውሎ ይሄን ነገር ያደረገው እኮ ደበበ ነው አሉ። ለካስ ከትምህርት ቤት ጀምሮ የደበበ ጓደኛ ነው። አብሮ አደግ የደበበ ጓደኛ ነው። በደንብ አድርጎ የሚተዋወቁ ጓደኛ ናቸው አሉ። ይህን እንግዲህ እናንተም አሁንም ድጋሚ ሰፋ ያለ ማጣሪያ እንደምሰጡ ተስፋ አደርጋለሁኝ። ሁለት ስልክ ተደወለልኝ እና በጣም የሚያስቀኝ ነገር ኧረ በደንብ ነው የማውቃቸው እኔ ትምህርት ጭምር አብረን ተምረናል ያሉኝ አካላት ናቸውና ወደ ኢትዮጵያ deport ም እንዳይደረግ እስር ቤት በነገራችን ላይ በጣም እስር ቤት ከባድ ወንጀል ሰርቷል፣ እስር ቤት ሊያስገባው የሚችል ከባድ ወንጀል እንደሰራ ይነገራል። እርግጠኛ ሆኜ አልቻልኩም፣ እሷ መናገር ስላልፈለገች። ግን የምናጠራበት መንገድ እናጠራለን፣ አሊያም ደግሞ ቀጥታ ደውለን ደግሞ እሱ እናገኘዋለን፣ ለማግኘት እንሞክራለን። በተቻለ መጠን ከሁለቱም side እንሰማዋለን ብዬ አስባለሁኝ። ታዲያ እዛ ላይ የተነገረው ነገር ምንድን ነው? ኢትዮጵያ ውስጥ ወደ ኢትዮጵያ ምንድን ነው ወደ ኢትዮጵያ እንዳይላክ deport እንዳይደረግም እስር ቤት እንዳይገባም ትልቁን ጨዋታ የተጫወተው ደበበ ነው ተብያለሁ። ጥሩ፣ አንድ የምንመለከተው አካል አለ። ይህ አካል ማን ነው ካላችሁኝ እንዴ ላሳያችሁ። ምናልባት ይሄን ሀሳብ እንደ ጥንቃቄ እንድትይዙልኝ እፈልጋለሁ። እንዲህ አይነት መረጃዎችን ስናጋራ ወይ ደግሞ እንዲህ አስገድዶ ደፈረ ወይ ደግሞ ሰረቀ ወይ ደግሞ ዘረፈ ወይ ደግሞ እንደዚህ አይነት ነገሮችን ስናጋራ አንድ ነገር በደንብ እንድታስተውሉ እፈልጋለሁኝ። ካህናት እንድጠሉ አይደለም። ንጹሐን የሆኑ በመቶ ሺዎች የሚቆጠሩ ካህናት አሉ። በጣም ንጹሐን ቅዱሳን የሆኑ አባቶች አሉ፣ እናውቃለን። በዛ ውስጥ ደግሞ እንክርዳድ ሆነው መልካሙን የካህናትን መዓዛ ለማጥፋት የሚጥሩ ሰዎች ደግሞ አሉ። በደላቸውን መደበቅ አቅቷቸው ወይ ደግሞ ፈተናቸውን በራሳቸው ላይ መወጣት አቅቷቸው ሌሎች ሰዎች ላይ ሄደው የሚበድሉ የሚያጠፉ ሰዎች ደግሞ አሉ። ስለዚህ ንጹሕ ከሆነው ንጹሕ ካልሆነው ለይቶ መቅረብ እንጂ በአጠቃላይ ካህናትን መጥላት፣ በአጠቃላይ ካህናትን እንዲህ ናቸው ብሎ ለመናገር አይደለም። በደንብ አስተውሉ። ንጹሐን የሆኑ ክቡራን የሆኑ ቅዱሳን የሆኑ አባቶች አሉን። እነሱን ልናከብራቸው ይገባል እንጂ ሁሉንም ማቃለል ሁሉንም በአንድ ላይ ከቶ እንድንናገረው አይደለም። ስለዚህ በደንብ ይህን ነገር አስተውሉ። እኚህ ሰው ናቸው። እኚህ ሰው አሁን ሌላኛው የቤተ ክርስቲያን ፈተና የሆኑ ናቸው። ወደ October አካባቢ ላይ 2022 አካባቢ ላይ እንግዲህ በጣም ክስ ተመስርቶባቸው ከ60 እስከ 64 ሴቶችን በመድፈር ክስ ቀርቦባቸው እንግዲህ አቡነ ፋኑኤል ቶሎ ብለህ ወደ ኢትዮጵያ ሂድ ብለው ከላኳቸው ሰዎች መካከል ላይ አንደኛው እኚህ ናቸው። በአሁን ስማቸው አባ ፍሬ ስብሐት ፍሬ ሃይማኖት ይባላሉ። የበፊት ስማቸው ፍሬ ስብሐት እንደሚባል ከእሳቸው ጋር የተማረ ሰው ነግሮኛል። ስለዚህ እኚህ ፍሬ ሃይማኖት የሚባሉ ሰው፣ እኚህ ፍሬ ሃይማኖት የተባሉ ሰው በአስገድዶ መድፈር ከአሜሪካ የተባረሩ፣ ፍርድ ቤት ክስ የቀረበባቸው ሰው ናቸው። 60 እና ከ60 በላይ 64 ድረስ ደርሰዋል። እኚህ ሰው ማለት ነው። እኚህ ሰው፣ እኚህ የምትመለከቷቸው ሰው እንግዲህ ከአሜሪካ ተባረው አሁን ድጋሚ ወደ አሜሪካ ሊመለሱ ነው። ይሄ ቅዳሴ ሲቀድሱ ተቃውሞ ሲነሳባቸው፣ ክርክር ሲነሳባቸው የነበረ ነው። በእርግጥም ደግሞ መድፈራቸውን አንዳንድ ሰዎች አምነው ነበር። ይሄ እዚህ ጋር የምታዩቸው መስቀል የሚያሳልሙት ናቸው። ታዲያ በዚህ መሀል ላይ፣ ቅዳሴ መሀል ላይ
ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለበት። መንፈስ ነው በሉ ደግሞ ስንቱን ሴት ጉድ አድርገዋል። አይን አፍጥጦ መግባት ብቻ አይደለም፣ ቅዳሴ ላለመረበሽ ነው። ይቅርታ አድርጉለት። ላለመረበሽ ዝም ያልነው። አንተ ግን ለፍርድ ትቀርባለህ።
ነገራችን ላይ የእኚህ 64 ደፋሪ ሰው ደግሞ ትልቁ ጠበቃቸው አሁንም ሴቶች ናቸው። የደበበ ትልቁ ጠበቆች ሴቶች ናቸው። የእነኚህም ደግሞ ትልቁ ጠበቆች ደግሞ ሴቶች ናቸው። እስቲ አንድ ቪዲዮ ላሳያችሁ። ቲክቶክ ላይ የተለቀቀ ቪዲዮ ነው።
ቆይ ቆይ ቆይ፣ እናንተ ተረጋጉ። ቆይ እንዬ፣ ቆይ ሁላችሁም ተረጋጉ። አንድ ጊዜ ቆይ ቆይ።
አሁን ስነ ስርዓት እያስተማረ ነው። ችግር ካለብሽ በኋላ ትናገሪያለሽ። መጽሐፍ ቅዱስ ነው የሚያስተምረው። ጥያቄና መልስ አይደለም እየተናገረ ያለው። ስለዚህ ጠይቀ መች ጀመረና መች ጀመረ መች ትምህርት ጀመረ ሰው
በኋላ አድርጊ እሱን አሁን አይደለም። ያለሽበትን ወቅ እንማር እንዴ ባለጌ። አላከበሩም። ማስከበር አለብን።
አንቺ ራስሽን አረጋጊ።
You are harassing this man. If you have a problem, go to fucking court. Court if you have a problem.
No, ዝም በይ አንቺ። ማንም አልጠየቀሽም። If you have a problem, go take it to court. እዚህ ቤት አይደለም። You are harassing him. This is defamation of character. Do you know what that is?
ለምን እግዚአብሔር
No, this is harassment. This is defamation of character. No, no, this is fucking illegal. No, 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 no. If you have a problem, go. Let's see you in court. Court እንነጋገር። Let's go to fucking court. እዚህ አይደለም። እናዣ እዚህ አይደለም። No, ዝም በል። No, ይሄ ከስድብ ምንም አይተናነስም። ይሄ ከስድብ ምንም አይተናነስም። ይሄ ንቀት ነው። እንዴ ከትምህርት መሀል ባለጌ የሰው ልክ የማታውቁ ንገሩኝ ባይሁላ። No.
አባለ ኃጢአት ያልሰራ ይንገራቸው አሁኑኑ።
እና ተከበረ ሂድና አስከብሪ። ነገ አይደለም ሂድና አስከብሪ፣ ሂድና አስከብሪ። የምታስከብሪበት
ስርዓት እኮ እንደዚህ አይደለም። በጠረጴዛ ዙሪያ ለምን አንነጋገርም? ለምን አደባባይ እንወጣለን? ለምን በጠረጴዛ ዙሪያ መጥተዋል አይደል? እሳቸው ችግር ካለባችሁ ተነጋግረን ነው። አይደለም፣ ችግር ካለ ትልልቅ አባቶች ናቸው። ቤተክርስቲያን አለ። ለምን አንነጋገርም? ለምን በአደባባይ እንወጣለን? ሁሉንም ነገር እኛ ትልልቅ ሰዎች አይደለም።
አንቺ ስለጨውሽ ነው እንዴ? አንቺ ስለጨውሽ ነው እንደምንነጋገረው? ጸጥ በያ ታዲያ፣ ዝም በያ። እሺ ዝም በይ፣ ዝም በይ። አንቺ እንደዚህ ስላልሽ ነው እንዴ የምንማረው? ዝም እንበል። ዝም ብለን እኮ ቁጭ ብለናል። ዝም ብለን እኮ ቁጭ ብለናል። አንቺ ስለ ጮኽሽ ነው እንዴ? ዝም በይ ሳራ ተይ።
አማኑኤል፣ አማኑኤልን ፍሩ፣ ሰው አትፍሩ፣ አማኑኤልን ፍሩ። እግዚአብሔር ይፈርዳል፣ ይፈርዳል፣ በቃ ይፈርዳል። ማንም ሰራ ምንም ሰራ እግዚአብሔር ይፈርዳል። አማኑኤልን ፍሩ፣ በቃ አቁሙ፣ አቁሙ፣ በቃ እግዚአብሔርን ፍሩ። ምንድን ነው አትናገሪ?
ዝም በያ። አማኑኤል የምትፈሪ ከሆነ ዝም በይ።
በእግዚአብሔር ፊት እንደዚህ አይነት ነገር ታደርጋላችሁ?
ዝም በያ መጀመሪያ አንቺ። እኛ ዝም እንድንል ዝም በይ።
ለምን ዝም አትይም?
አንቺ ዝም አትይም መጀመሪያ።
ሰውየው ለምን አይመልስም? እናንተ ምንድን ናችሁ? ምንም አይገባም። በቃ ዝም እኮ ዝም ባለ ማለት እኮ ነው። በልግና Church ውስጥ ፈቱ ይላሉ እንደ እነዚህ ባለጌዎች።
If you have a problem, protest. No, no, no. Excuse me. የሁላችንም ነው እናመሰግነው። መገላገል መገልገል የሚፈልጉ ከሆነ መገልገል የሚፈልግ ይምጣ። ደግሞ የራሳቸው ያለቃቂ ነች።
ይህ ምንም ማንም ጅራ ይመጣል።
እንግዲህ ቲክቶክ ላይ ተለቆ የነበረ ቪዲዮ ነው። ይሄ የተለቀቀበት ምክንያት ደግሞ እንዳልኳችሁ እንደ አዲስ ወደዚህ ሊመለሱ እንደሆነ ስለሰሙ በዛ ምክንያት ነው ይሄ የሆነው። ስለዚህ ቤተክርስቲያን በነውራቸው ምክንያት ክህነታቸውን ይዛ፣ በነገራችን ላይ አቡነ ፋኑኤል ክህነታቸውን እንደያዙ ሰምቻለሁኝ። አልያዙ የሚሉ ደግሞ አሉ። ግን ክህነታቸውን ይዛ ወደ ኢትዮጵያ ሸኝታቸው ነበርን እንዳይመጡ። ነገር ግን አሁን አቡነ ፋኑኤል ባለበት ሳይሆን አቡነ ፋኑኤል የሌለበት state ላይ ሌላ ቦታ ላይ ሄደው ሊመደቡና ሊሰሩ እንደሆነ እየሰማን ያለን። ከ60 በላይ በአስገድዶ መድፈር ክስ የቀረበባቸው ናቸው። ያመኑም ናቸው። ቀርበው በግልጽ ከአባቶች ጋር ሲነጋገሩ ያመኑ፣ ጥፋታቸውን ያመኑ የነበሩ ሰው ናቸው። 64 ሴት ደፍረው እንግዲህ እኛ አሁን ሲመለሱ እንደምታያቸው ጥብቅና የሚቆሙት በአብዛኞቹ ደግሞ የሚያሳዝነው ሁኔታ ደግሞ ሴቶች መሆናቸውን ስታይ ደግሞ ትገረማለህ። ትልቁ አንዳንዴ የቤተ ክርስቲያን ፈተና ሴቶች ሆነው ስታያቸው በጣም ያሳዝናል። በደል የሚደርስባቸው እነሱ ላይ ስላልደረሰ ግን ድጋሚ ነው ጥብቅና የሚቆሙ ደግሞ ታያላችሁ እና የሚያሳዝን ነገር ነው። ወደ ደበበ ጉዳይ ልምጣ። እንግዲህ ደበበ አሁንም አዲስ መረጃ በድምፅ ተልኮልኛል። ድምፅ የተቀረጸ ድምፅ ነው። ጥሩ አድርገዋል። የ13 ደቂቃ ቀረጻ ነው። በደንብ ሰሙት፣ ደስ ይለኛል። በደንብ focus አድርጋችሁ ቤተክርስቲያኑ ይሄ ነው፣ ከኔ ላይ ማንም ሰው አይወስድም ብሎ የተናገረበት ማስረጃ ስለሆነ እባካችሁ ልብ ብላችሁ ስሙት ይህን ድምፅ።
ያለ በደልና ያለ ኃጢአት በርባን ወንበዴውን ፍታልን። ኢትዮጵያ ቤተክርስቲያን አይ ሌቦች፣ ሽፍቶች አደባባይ ላይ በሚሾሙበት ዘመን አንድ ምስኪን ካህን፣ ከቤተ ክርስቲያን ደሞዝ የሌለው መምህር ደበበ እስጢፋኖስ፣ ከሰው ገንዘብ የማይቀበል በነፃ የሚያገለግል፣ እነሱ ማህበር ውስጥ
ከሰው ገንዘብ የማይቀበል በነፃ የሚያገለግል ቀሲስ ደበበ እስጢፋኖስ እያለ ራሱ የሚገልጸው።
ስለሌለው፣ ሌብነታቸው ስለሌለው ለእኔ ዓርብን መድበው ሁሉ ይሰቀላሉ። ይሄ ጊዜ ያለ ይሄ ጊዜ ድምፅ እፈልጋለሁ። ይሄ ጊዜ ደቀ መዛሙርት ጌታቸው መድኃኒታቸው ኢየሱስ ክርስቶስን ይወዱታል፣ ግን ሊያድኑት አልቻሉም። ቀኑ ዓርብ ነበር። አንዳንዴ ዓርብ ይሆናል። ከዓርብ በኋላ ግን ትንሣኤ አለ። ድምፅ እፈልጋለሁ። ምን አለ? ተናገሩላችሁ። ምን አለ? ገና ዝማሬ አእላፋት ሶልያና ስንጀምር ፈተና ይኖራል። እያንዳንዳችሁ በየቀኑ ምን በሉ አልኩ? አቡነ ዘበሰማያት በሉ አልኩ። እኛ 30 ዓመት እዚህ አካባቢ ኖረን፣ 40 ዓመት ኖረን፣ ቤተ ክርስቲያን መስርተን እያስተዳደርን እየመራን፣ እነዚህ ልጆች ትናንት መጥተው ይህን ነገር እንዴት ያደርጋሉ? እንምታው እናፍዘው። እኔን መክሰስ ብቻ አይደለም፣ ለእያንዳንዱ አገልጋይ እየደወሉ እንዳትመጡ። እግዚአብሔር አለ በዙፋኑ። ሁላችሁም ተናገሩ። ማን አለ? ድምፅ እፈልጋለሁ። ማን አለ? ስለ ኃጢአትና ስለ በደል ከሆነ እኔ እርቃኔን በእነሱ ፊት እቆማለሁ። እግዚአብሔር ይፈርዳል ሲሉ የሆነ ሰው እኔ ልግደለኝ? እግዚአብሔር አለ። ንገሩኝ፣ ማን አለ? ድምፃችሁ ከፍ አድርጉ። ማን አለ? በደቡብ ሽልማቱ ይቅር። እቺ ቤተ ክርስቲያን ከተመሰረተች ጀምሮ ያለምንም ዋጋ ነው የማገለግለው። ለሰው የማልነግረው ህመም አለኝ እኔ፣ ለእመቤቴ ብቻ የምነግረው። በዚህ አገልግሎት ለበረከት እንዲሆነኝ የተቀበልኩት ይህን ህዝብ ለመበተን፣ ለመቀራመት፣ ከዛ ሞርጌጃቸውን ለመክፈል ገንዘብ በጅተው እኮ ያሰለጥኑብኝ ካህናት ናቸው። እግዚአብሔር ይቅር ይበላቸው። እግዚአብሔር ይቅር ይበላቸው። ይኸው ለማይክሮ ሰከንድ ከአገልግሎታችሁ ፈንክች ፈንክች። ሞትና ሕይወት በሰው እጅ አይደለም፣ በእግዚአብሔር እጅ ነው ያለው። የእኛ ነገር የተያዘው በሥላሴ እጅ ነው፣ በሰው እጅ አይደለም። አሁንም ጸልዩ። እግዚአብሔር ለሳምንት መርሃ ግብራችን ያድርስ። አሜን በሉ፣ ጸልዩ። አእላፋት የተዋሕዶ ልጆች ተሰብስበን እመቤታችንን እናመሰግናለን። ሌላው ይቀር፣ እነዚህ የማርያም ልጆች ምዕመናን ገና ፖስተር እንደለጠፍን የዛሬ 3 ሳምንት ተነሱ። ብር ሊሸቅሉ ነው። እኔ ደግሞ እዚህ ብር አንሰበስብም እላለሁ። አቤት ዓለም፣ አቤት የዓለም ነገር! ችግር የለም። ይቺን ጽዋ አባቶች እነ ቅድስት መሪና ሌሎችም ተቀብለውታል።
እኔም እቀበለዋለሁ። እግዚአብሔር ለበረከት ያደርግልን፣ ለበረከት ለረድኤት ያደርግልን። በርቱ በሃይማኖታችሁ፣ ከቤተ ክርስቲያናችሁ እንዳትለዩ፣ ከመቅደሷ እንዳትርቁ። ለወንበዴ ለበላተኛ በሕይወት እያሉ ይህችን ደብር አሳልፌ አልሰጥም። በሕይወት እስካለሁ ልንገራችሁ፣ በምንም ጉዳይ በምንም ምክንያት በፍጹም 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 ማዋረድ ነው ያዋርዱ። መልስ ስጥ ነው አልሰጥም። እኔ ማህበር group የለኝ፣ ቀጣሪ የለኝ፣ ጓደኛም የለኝ። ለእኔ የምትናገርልኝ እመቤት ነች፣ ትናገራለች። አልሰጥም። ንግስ ላይ እኔም አላርፍም። ቪዲዮ ለቃለሁ። ሰው ግጥም ብሎ አይናቸው ደም ይለብስ ቀን ክርስቶስን ለሞት እኮ አሳልፎ ሰጡት። በቅናት ነው፣ በሌላ እኮ አይደለም። ቅናት ሌላ እንግዲህ አሁን ቢቀርብኝ ምን ይቀርብኛል? አበል ነው የምትሰጡኝ፣ አበል ነው። ኮሚቴዎች አላችሁ እዚህ የምትሰጡኝ ደሞዝ ነው። ለማንም ለማንም እሺ እኔ ልከሰስ። እያንዳንዱ አገልጋይ ጋር እየደወሉ አትምጡ ብሎ ማህበር ዘመቻ ምን ማለት ነው? ኃይል እግዚአብሔር ንገሩኝ። ኃይል ማን ነው? የከሰሱ ሁሉ ይከሰሳሉ። እግዚአብሔር ፊት አንድ ቀን አይኖርም። በርቱ፣ ጠንክሩ። እመቤታችን ትርዳ፣ እግዚአብሔር ያግዘን። አሜን በሉ። ያግዘን። ለእኔ አገልግሎትና ለእኔ ሕይወት እናንተ ምስክሮች ናችሁ። የወጣት አረጋዊ፣ የወጣት ሽማግሌ ነኝ መምህር ደበበ እስጢፋኖስ። ብዙዎቻችሁ ለሥጋ ወደሙ አቅርቤያለሁ የተባለው የተነገረው ነገር እኔን የሚወክል አይደለም። የእኔ እውነት በእኔና በእግዚአብሔር ፊት ነው። ለዚህም ነፍሴና እግዚአብሔር ምስክር ናቸው። ደግሞ እናንተ ምስክሮች ናችሁ። በፍጹም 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 ወደኋላ ሞራሉን እነካለን፣ እንሰብራለን። አገልጋዮቹን ሊያስቀሩ ሞክረው ከፈለጉ ያስቀሩ። ግን ሁሉም አገልጋዮች ጀግኖች ናቸው። ከአንድ ሰው ከሁለት ሰው በቀር ሁሉም ጀግኖች። በፍጹም እኛ አንቀርም፣ ለምን እንቀራለን? Target ኡ ገብቶናል። ይህን ጉባኤ ለመምታት ነው። ባይመጡስ የወንድሞች ያሉ ነገሥት አካሉ እኔ ያለው ዘምረን እንለያያለን። ለካ አንቱ ትልቅ ነገር ማሰብ ለካ ያስመታል። ለካ ለቤተ ክርስቲያን ማሰብ ያስገድላል። ለካ ከፍ ያለ ነገር እንስራ ማለት በቀስት ያስወረውራል። ለካ ስቃዩ፣ ለካ ደሞዙ፣ ለካ መከራ ነው። ትናንትና በአባቶች ላይ የደረሰውን ነገር በጆሮ ሰምቼ እኔም ሰምቼው ነበር። ዛሬ
በነገራችን ላይ እንደዚህ አይነት የነ ግርማ ሰዎች እነኛ አጠቃላይ ሰዎች የሚያጨረብሩት መንገድ ይኸው ሰውን እኮ ለቁርባን አብቅቻለሁ፣ ይኸው ሰውን እኮ ንስሐ እንዲገባ አድርጌያለሁ። የተጠየቅከው እኮ ስንት ሰው ለፍሬ አፍርተሃል አይደለም። የተጠየቅከው አስገድደህ ደፍረሃልና ዲኤንኤ ስጥ የተባልከው። ማንም ሰው ዝማሬ ስላዘጋጀ የተቃወመ ሰው የለም። እንዴት ዝማሬ ታዘጋጃለህ አይደለም የተባልከው። አስገድደህ ደፍረሃል። አስገድዶ ደፍሮኛል ያለች ሴት ይኸው መታለች። ስለዚህ ልጅህን አምነህ ተቀበል። አልቀበልም የምትል ደግሞ ከሆነ ደግሞ ዲኤንኤ ስጥ ነው። ግን መሸፈኛቸው ምን ሆነ? ቤተ ክርስቲያን እኮ እንደዚህ ስላረኩኝ ነው፣ ብዙዎችን እኮ አስተምሬ ስላበቃሁኝ ነው፣ ብዙዎችን እኮ ለጥምቀት ቁርባን እንዲቆርቡ ስላደረግኩኝ ነው፣ ብዙ አሁን እኮ ዝማሬ ስላዘጋጀሁኝ ነው። ህፃናት እኮ አይደለንም። አንተም እኮ ትልቅ ሰው ነህ፣ የልጆች አባት ነህ እኮ፣ ተው እንጂ ነውር።
ዓይን ያየችው እኔ ላይ መጥቶ ያልፋል። እግዚአብሔር ይርዳ። ኃይል ማን ነው? ድምፅ እፈልጋለሁ። ኃይል ማን ነው? ዝማሬ ሶርያን ይጠራል። ድምፅ እፈልጋለሁ። ዝማሬ ሶርያን ይጠራል። ገና ስንጀምር ከዓለም መላእክት የተለየ ዲያብሎስ ምስጋና አይወድም። በተለይ እመቤታችን ስናስብ። ስለዚህ በየዕለቱ ጸልዩ ብያችሁ ነበረ። ምስጋናችንን ለማቋረጥ አይሆንም። በፍጹም በፍጹም አይሆንም፣ አይሆንም። ዛሬ ሁሉ ነገር ሰው በሰው ነው። ሰው በሰው በተባለበት ዘመን እኔ ከድንግል ማርያም ጋር እቆማለሁ። እመቤታችን ደግሞ ታሸንፋለች። የሰሩብኝ ስራ በእኛ ሌላ አይደለም። እኔም አንድ ግለሰብ ነኝ። እኔ አንድ ቀን ወድቄ ዳዊት እየደገምኩ መዝለል እችላለሁ፣ ገነት መግባት እችላለሁ። እመኑ። ለዚህም ይኸው እግዚአብሔር ምስክሬ ነው። ዓላማ የተደረገችው እቺ ደብር ነች። ደብሯን መበተን ነው። ገና ቤት ቦታ paid off አድርገን 700 ምናምን ሺህ ብዙ ሰው እየመጡ ምን ይላሉ? መምህር ደበበ እባክህ account ላይ ያለውን ገንዘብ አትናገር ይላሉ። ለካ ቡዳ አለ የሚበላ ቡዳ። እግዚአብሔር ይስበርልን። አሜን በሉ። ይስበርልን። የላቸውም እነሱ ነው።
ይህ እኮ ከፕሮቴስታንት አዳራሽ እኮ አይሻልም። ቡዳ አለ፣ እግዚአብሔር ይስበርልን፣ እግዚአብሔር እንዲህ አድርግልን፣ አሜን። ኧረ ተው ኦርቶዶክሳውያን ናችሁ፣ ንቁ። ምንድነው እንደዚህ ፍዝዝ አላችሁ? በእርግጥ ግርማ የመጣበት ቦታ ሁሉ ፈዛዛ ነው የሚሆነው፣ ግን ንቁ። At least ጸበል ተረጩ፣ ቤተክርስቲያን ሄዳችሁ ከሱ ውጭ ከሱ ደብር ውጭ ሄዳችሁ ጸበል ተረጩና ተመለሱ። እስኪ ንቁ፣ ህሊናችሁን አንጡ፣ ንጹህ ሁኑ በክርስቶስ።
20 ዓመት 15 ዓመት ኖሮ 700 ላይ 400 የለም። ለምን አይቆጫሉ? እቺ ነች እኔን እንደዚህ የሚያስተምርኝ፣ እኔ አይደለም። እኔማ አንድ ግለሰብ ነኝ። ቅድም ነገርኳችሁ። በቃ እኔ ኢትዮጵያ ሄጄ ወንጌል እየሰበኩ መኖር እችላለሁ። ባልሰብክስ እኔ አንድ ገዳም ገብቼ ዳዊት እየደገምኩ አልኖርም ወይ? ቀሪ ዘመን ቀሪ ጊዜ እኔ አይደለም target ኡ ይቺን ክብር ለበላተኛ መስጠት፣ ህዝቡን መበተን። እኔ አይደለሁም፣ እኔ አይደለሁም። የቅርቡ ደግሞ ምንድን ነው? የጉባኤ መበተን መምታት ያስ እንዳትናወጹ፣ ከደብራችሁ ከታቦተ ማርያም ንቅንቅ እንዳትሉ። ሕያው እግዚአብሔር ምስክር ነው። ወደኋላ የምንልበት አንዳች ነገር የለም። ያለ ፈተና ክርስትና አይጣፍጥም፣ እናልፈዋለን። እግዚአብሔርን ይዘን ንገሩ። ማንን ይዘን? አልሰማኋችሁ። ማንን ይዘን? በቀደም በ20 ወር በገባ በ20 እናቶች ጋር ሄጄ ነበር። እየ እየ እያሉ በእንባ ተቀበሉ። ምን ነው አንተ የድሆች አባት፣ እኛ ጠዋት ማታ መጥተን መጎበኛ የምታይ እኛ እናውቃለን። ይህ አይገባም። የእነሱ እንባ የእነሱ ለቅሶ አሳልፎ ለጠላት ዲያብሎስ አይሰጠኝም። Target ኡም እኔም አይደለሁም፣ እመኑ እኔ አይደለሁም። ደብሯች ምንም ወደ ከፈለጉ ሰማይ ላይ ይስሩ የፈለጉ ሰዎች አንዳችን መልስ መብራት ይናገርልን፣ እግዚአብሔር ይናገርልን። የበረከት አባት የሰላም አለቃ እግዚአብሔር ጉባኤያችንን የበረከት ያደርግልን። July ስንትና ስንት አልሰማው? July ስንትና ስንት? ሰኔ ስንትና ስንት? 28ና 29። ዝማሬ ሶሊያና አይቀርም። ዝማሬ ሶሊያና አልሰማውም። ዝማሬ
ጉባኤ በፊት የሆነ ነው ወይ ደግሞ ዝማሬውን ከማዘጋጀት የተናገረው ነገር ነው።
ሶሊያና ልብሳችሁ ነጭ ልብሳችሁ እናመሰግናለን። እመቤታችን ለዛ ታድርሰን። አረንጓዴ፣ ቢጫ፣ ቀይ ጥለት ያላችሁ እሱን ትለብሳላችሁ። የኢትዮጵያ ባንዲራችን መገለጫችን ነው። የሌላችሁ ደግሞ ክርስቲያናዊ አለባበስ ትለብሳላችሁ። እኔ ይበቃኛል፣ እንዳው ያለውን ነገር ለመግለጥ ነው። የቆየን አስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። መካከላችን ላይ በጣም ትልቅ እንግዳ፣ ትልቅ የቤተ ክርስቲያን አባት ገርጂ ማርያም ኢምፔሪያል ማርያም ትባላለች በተለምዶ። ትልቅ ካቴድራል የሰሩ፣ በየቦታው ልማት ያለሙ፣ በመንበረ ጸባዖት ቅድስት ሥላሴ፣ በቦሌ መድኃኔዓለም ትልቅ ስራ የሰሩ የሁላችን አባት የሁላችን ወንድም የገርጂ ማርያም ኢምፔሪያል ማርያም ትልቁ ካቴድራል ዋና አስተዳዳሪ፣ ዕለት ዕለት ብዙ ሺህ ሕዝብ የሚባርኩ፣ የሚያስተምሩ፣ የሚቀድሱ፣ የሚያወድሱ አባት መላከ ብርሃን መምህር ሶሎሞን ተወዳጅ ትሁት፣ ብዙዎች እየጠሯቸው እንደዚህ ማዕበል እየተነሳ ወንድማችን ላይ፣ ቤተ ክርስቲያን ላይ፣ ደብራችን ላይ፣ እኔ ሌላ ቦታ ላይ ብለው በመካከላችን ተገኝተው ቀድሰው አቅርበውናል። ክብሩ ለእግዚአብሔር፣ በረከቱ ለእኛ እንዲሆን ስለሳቸው እመቤቴን አመስግኑልኝ። ከፍ ባለ ከፍ ባለ። ሁለተኛ ቀሲስ አካለ ዮሴፍ እዚህ ሀገር ከመጣሁ ጀምሮ ወንድሜ ነው። ሳገባ እኔ ቀጨኔ መድኃኔዓለም በዲቁና ቀድሼ ነው የተዳርኩት። ይኸው ባለቤቴ አለች። ቀሲስ አኬ ከዚህ ድረስ መጥቶ የዳረኝ ወንድሜ ሉዬ እና ስመ ድንግል ቤተሰቤ ነው። ትላንት የማርያም መጥቶ አገልግሎት ዛሬ የሚያገለግልበት ደብር አለው። ደብሩን ትቶ በፍጹም በዚህ ጊዜ እንዴት እለያለሁ ከዚህ ደብር ብሎ ሁለተኛ ቀን ትላንትም ዛሬ አገልግሎት ስላላቸው ነው። ትላንት ቀሲስ ብሩክ እዚህ ነበሩ። ቀሲስ አካለ ዮሴፍ ትሁቱ በዝምታ ውስጥ እግዚአብሔር የሚናገርለት ደገኛ ወንድማችን የቤተ ክርስቲያናችን ልጅ ትናንትም ዛሬ በመካከላችን አለ። ስለ እርሱም እመቤቴን አመስግኑ። ከፍ ባለ ምስጋና እግዚአብሔር አባቶቻችንን በእድሜ በጤና በሕይወት ያቆይልን። አሜን በሉ። ያቆይልን። መልአከ ብርሃን ክቡር አባታችን ከዚህ ቀጥሎ የዕለቱን ትምህርት ይሰጡናል። ከትምህርቱ በኋላ የሰንበት ትምህርት ቤት ልጆች ዝማሬ ያላቸው ዝማሬ ያቀርባሉ። ከዛ የዕለተ ሰንበት የመጨረሻውን በረከት ተቀብለን እንሄዳለን። ወደ ክቡር አባታችን መልአከ ሰላም፣ ወደ ክቡር አባታችን መልአከ ብርሃን መምህር ሶሎሞን በቀለ የገርጂ ቅድስት ማርያም ካቴድራል ዋና አስተዳዳሪ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
አዎ እንግዲህ እንዲህ ደፋር ነው። ህዝቡን ለማሳመፅ፣ ህዝቡን ለማነሳሳት፣ ህዝቡን እንትን ለማለት ስብከት ይጠቀማል። እንደነ በጋሻው ያለ ስብከት የሚጠቀመው። እንግዲህ እግዚአብሔር አምላካችን የሚፈርድበት ጊዜ ስላለ ቅርብ እንደሆነ ተስፋ እናደርጋለን። ለተለቀሰው ለቅሶ ሁሉ ዋጋ እንደሚገኝም